ዛሬ የምንገኘው ቆሼ ላይ ነው። ወይኔ ወይኔ ወይኔ!
አይነካሽም፣ አይነካሽም።
እዚህ ጋር ተደርምሶ ያው ወንድሞቻችንን እህቶቻችንን ቀብረናል።
ይሄ ቆዳው ነው፣ መላላጫው ነው።
መላላጫ ቆዳ።
በጣም ብዙ በቃ እንደዚህ ህጻናቶች ጩጮች ምናምን አለው አይደለ? በጨርቅ ተጠቅልሎ ምናምን ይጣላል። ግን ሁሌ በቃ የምንቀብረው እንደዚህ ዝም ብለን እንትን አንልም። ማንዴላ አሁን ቦሌ ሊሆን ይችላል፣ ግን ፎቶ ቆሼ ነው ያለው። እነ ተሙ እዚህ ጋር ብር ሳይገባለት ነው እዚህ ጋር ከስቶ ነው። የሰፈር ልጅ ነች ማክዳ፣ ጎብኝተን አታውቅም። በዚህ አጋጣሚ መተሽ እስቲ ጎብኚ ነው። ይሄ ገረም ደንጂ እዚህ ጋር ተገርሞ እያየሁ ነው። እዚህ ጋር ፀጉሯን ሳታስገጥም ነው። ሰይፍሻ መተህ እስቲ ጎብኝን ሰይፍሻ።
ሁሉም መለወጥ ነው የሚፈልገው።
ስለኛ ያውቃል መንግስት ብለን አናስብም።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you
ሰላም፣ እንዴት ናችሁ? ዞር ዞር ከሻማር ጋር እንደቀጠለ ነው። በዛሬው ፕሮግራማችን ሁላችሁም ልታዩት የምትመኙበት ቦታ ነን ያለነው ቆሼ። የቆሼ life ምን ይመስላል? ሰው ልክ እንደዚህ ይኖራል የሚያስብል አይነት ቦታ ነን። እንዴት ነው survive አድርገው የሚኖሩት? የተለያዩ አዝናኝ የሆኑ ገጠመኞችም እንደሚገጥሟቸው ቆሼ life TikToker ተረድተናል። ዛሬ እንግዲህ እሱን አናግረነው ቆሼ መተናል ማለት ነው። የቆሼ life በዞር ዞር ከሻማር ጋር ፕሮግራማችን አብረን እናያለን። ሰላም፣ እንዴት ነህ?
እንዴት ነሽ? አማን ነው።
ደህና ነህ?
ሰላም።
ስላገኘሁ በጣም ደስ ብሎኛል።
አብሽር።
Accept ስላደረጋችሁ እጅግ በጣም እናመሰግናለን።
Normal።
ዛሬ እንግዲህ የእናንተን የሚያስቀና life ኣችሁን ለሻማር ቤተሰቦች ልናስቃኛቸው ነው። እንዴት ነው ስምህን አትነግረኝም? ትክክለኛው ስም?
ስሜ የቆሼው life በቲክቶክ account ያው የቆሼው life ነው።
አዎ፣ የቆሼው life ነው። እሺ፣ real
ትክክለኛው ስሜ ያሬድ።
ያሬድ፣ ያሬዱ አታስገባንም? ምንድን ነው?
ኧረ normal ነው።
አስገባን እንጂ።
የሚገራርም ጀማ ነው ያለው። የሚገራርም life style አለ። ያንን አብረን እናያለን። ከመጣሽማ እዚህ ድረስ መተሽማ እንዴት ነው የምናሳፍርሽ? የቆሼ ልጅ በቃ ያለውን life የሚገራርም life ነው ያለው። ያው እዚህ ጋር ብዙም ሰው እንደዚህ ቲክቶክ ላይም ዩቲዩብ ላይም ምናምን የሚሰራ የለም እና እኛ ነን እንትን ያልነው። አንቺ የመጀመሪያው ሰው ነሽ። ያው የምትሰሪው ነገር more በቃ እንደዚህ ደስ ስለሚል የአራዳ ልጅ ነሽ ብለሽ ስለምናስብ ነው። ገባሽ? የቆሼ ልጅ ምናምን በቃ ያለውን life style አብረን በቃ ገራሚ life ነው። ገና አሁን ገብተሻል በደንብ ወደ መሀል ደግሞ ገብተሽ የሚገራርም life አለ፣ አብረን እንላለን።
ጓጉቼ ያለ እንግባ አይደል?
ኧረ እንግባ።
እሺ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fake.
ዛሬ እንግዲህ ይሄን የሚያስቀና life ኣችሁን ለመላው ለኢትዮጵያዊ በሙሉ እናሳያቸዋለን ማለት ነው።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness.
በነገራችን ላይ ውሾቹ ምናምን እንደዚህ የሚጮሁባችሁ አዲስ ስለሆናችሁ ነው። እዚህ ቦታ ላይ ያው እኛ family ናቸው ከኛ ጋር አብረው ነው የሚያድሩት፣ አብረው ነው የሚበሉት። እኛ ከብዙ ነገር ከጅብ ከስንት ነገር ከብዙ ነገር የሚጠብቁ ናቸው። ግን አሁን እናንተ አዲስ እንደሆናችሁ ስላወቁ ነው እንደዚህ የሚጮሁባችሁ። ሸራተን ነው ይሄ ነው ይሄ ሸራተን።
ሸራተን ምንድን ነው? እስኪ
የሚገራርም አዎ፣ ይሄ አሁን በቃ ስልሽ የሸራተን ሆቴል እንትን የሚያመጣው የሚገርም እንትን ከዚህ ነው አሁን ምግቦች ምናምን አሉ እንደዚህ እስከን የምንሰራቸው። የቆሼ ልጅ የሚሰራው ምግብ ማንን ነው የሚያስነቀው? የትኛውም ምግብ እውነት ኢስከን አሁን እዚህ ጋር ኢስከን የሚባል ምግብ አለ፣ የራሳችን ምግብ ማለት ነው። እና በቃ ገራሚ ምግብ ነው። እሱን ደግሞ በቃ አንዴ ከቀመሽ በቃ
እንዴት ነው አታስቀምሰንም?
አረ እንዴ አንቺን ቀርቶ ማንንም በዚህ የሚመጣ ማለት ነው ሳይበላ አይሄድም። በፍቅር ነው ሁሉም ነገር አባቴ።
የሸራተን ምግብ እንቀምስላችኋለን።
ሙያችንን ታያላችሁ። በፍቅር ነው አይተሻል። አሁን ከጫፍ ጀምሮ
የነበረው
የውሻ ይኸው እንግዲህ የውሻ ጀማል
ምንድነው?
እዛ ጋር ይግባ ወይስ እዚሁ ይበል?
ወይኔ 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 ሳይቸኩል ወይኔ ወይኔ
እዛ ጋር ጨረሩ ይደብራል።
ወይኔ ወይኔ ወይኔ!
አይነካሽም፣ አይነካሽም።
አንተ ውሻው ምንድን ነው የሚያክለው?
ውሻ ይሄ በጣም ብዙ ውሻ ነው ያለው ቆሼ ውስጥ። ይሄ ብቻ እንዳይመስልሽ በየቦታው አሁን አንድ ሁለት ሰው ማለት አሁን ለምሳሌ ብዙ ጀማ አለ እና ሁሉም ጀማ የራሱ በቃ በጣም ቆሼ ውስጥ ሰው ማለት ከሰው ይልቅ ለውሻ እንደውም በጣም በቃ እንትን እንደምታዩ ፀሐዩ ምናምን የሌለ ነው እና ውሃ በጣም ነው የሚጠማቸው። ግን ያው የቆሼ ልጅ ረሃ ነው አባቴ፣ አይደለም ለሰው ለውሻችን እንኳን ይኸው ሳናጠጣ ሳንበላ ከኛ በፊት ለነሱ ነው እንዴ። በያ ምን ሆነሽ ነው? ይኸው እዛ ጋር አሁን እነዛ ደግሞ እንግዲህ አሞሮች ደግሞ አሉ፣ ከሐዋሳ ምናምን የመጡት ማለት ነው።
Okay፣ ከሐዋሳ ነው የሚመጡት?
ከሐዋሳ ነው የመጡት።
አሉ።
እናያቸዋለን ሄደን።
የሚገርመው ነገር እዚህ ያሉት አሞራ
ከሐዋሳ ከዝዋይ ምናምን ነው የመጡት። ግን እናሳያቸው። እዚህ ነው በቃ የሚበሉት የሚጠጡት እዚህ ነው። ከዝዋይና ከሐዋሳ ነው የመጡት። ቆሼ ላይ ሰው ብቻ ሳይሆን አሞራ እንኳን ማለት ነው ስደት መጥቶ እንኳን ይበላል። ቆሼ ላይ ያለውን life ብዙ ሰው አያውቀውም እና ያንን life ነው በቃ እንደዚህ ማለት በጣም ብዙ ሰው እንዲረዳው እዚህ ጋር ያለውን ፍቅር ሰው በቃ ምን ያህል በቃ በዛ ፍቅር ማለት ብዙ የማያውቀው ሰው አለ። እዚህ ጋር ያለውን life ከእንደገና life style ኡን የሚገራርሙ የአራዳ ልጆች ያሉበት ቦታ ነው። የሚገራርም talent ያለበት ሰፈር ነው። ግን ቲክቶክም ከእንደገና ለዩቲዩብ ምናምን ብዙ የሚሰራ ቪዲዮ የለም። ምን እንደምታየው በጣም ሰፊ ነው ቆሼ፣ በጣም ሰፊ ነው። በጣም።
ኦላና እባላለሁ። በፊት በኮንስትራክሽን ስራ ነበር የምሰራው። የራሴ ግጥምና ዜሞችም አሉኝ። ያው የሚያግዘኝ ሰው ስለሌለኝ በዚህ አጋጣሚ ያው talent ኤን ላሳያችሁ ፈልጋለሁ። ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ አሃ ፍቅርን ለመጨረስ አሃ መቼም አልታደልኩኝ፣ አሃ ፍቅርን ለመጨረስ መቼም አልታደል። ቅንነት አይሉት ወይ መውደድ ወይ ጥላቻ አይሉት፣ አያያያ ወይ ጥላቻ አይሉት፣ ሚስጥርሽን አይገልጸው የሆድሽን ዓይንሽ ሲንከራተት፣ አያያያ ዓይንሽ ሲንከራተት። ወይ ፍቅር ፍቅር ሞገደኛ፣ ወይ ፍቅር ዛሬ ማከነፈኝ፣ ወይ ፍቅር የትናንቱን ቆጥሮ፣ ወይ ፍቅር የነገ ላይ አልፈኝ፣ ወይ ፍቅር አንቺ ማለ ፍቅር፣ ወይ ፍቅር መቼም አትዳኝ፣ ወይ ፍቅር እንዳባለሽበት፣ ወይ ፍቅር ደህና ሁኝልኝ፣ ደህና ሁኝ፣ ደህና ሁኝ፣ ደህና ሁኝ በይ ደህና ሁኝ፣ በይ ደህና ሁኝ፣ በይ ደህና ሁኝ።
ማለት በጣም ትልቅ መተሳሰብ ያለበት ቦታ ነውና እርቦ ቆሼ ላይ አትቀመጥ። ሰው ማወቅ የሚፈልገው ነገር በጣም ብዙ ነገር አለና ግን ያው ዱርዬ ዱርዬ በሚል ከውጪ እንደሚሰሙን አይደለም እና ብትመጡ በራብም በምንም እንትን አትሉም። ቆሼ ላይ በልተህም ጠግበህም እዚሁም እንትን ብለህ በቃ ዘና ብለህ የምትኖርበት ቦታ ነው። አባት ሰርተህም እንደዚህ አይነት ቦታ አሁን ታገኛለህ። በልተህም ሰርተህም family ም ብዙ እዚህ አሁን እዚህ ጋር የሚገርምሽ ነገር ብዙ family የሚረዱ ልጆች አሉ። በጣም።
Family እዚህ ሰርተው family የሚረዱ ልጆች አሉ።
በጣም ብዙ ሰው አለ። በጣም ከምታስበው በላይ፣ ከምታስበው በላይ። እኔ አሁን እንደውም በጣም ትልቅ መናገር የምፈልገው point ምን ታውቂያለሽ? እዚህ ጋር ማለት ነው ከኛ ከወጣቶቹ ይልቅ በጣም በጣም ትላልቅ ሰው አለ። ወልዶ እርጉዝ ሆኖ ምናምን ለ family በቃ family ለማስተዳደር ብቻ ማለት ነው ስንትና ስንት መከራ የሚያይ ሰው አለ። ገባ? እዚህ ጋር ከመለመን ይሻላል ብሎ ነው ማንም እዚህ ጋር አይደል እንጂ ይገባናል። ግን ከመለመን ብሎ በጣም ብዙ የሚሰራ ሰው አለና በጣም ብዙ life ያለበት ቦታ ነው።
በግንባታው ዘርፍ ስኬታማ ዓመታትን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ የመኖሪያ መንደርን አቅርቧል። ምቾትን ታሳቢ አድርገው የተገነቡ፣ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ፣ ዘመኑ የደረሰበትን የግንባታ ቴክኖሎጂ በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ፣ የከተማውን ማራኪ ገጽታ የሚመለከቱበት፣ ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከስቱዲዮ ጀምሮ እንዲሁም ከባለ ሶስት መኝታ ቤት አማራጮች ጋር ለሽያጭ ቀርበዋል። ይህ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ የተጠበቀ ግዙፍ መንደር ይገባዎታልና ፈጥነው ይግዙ።
ቢያንስ እኔ አንድ 18 ዓመት፣ 17 18 ዓመት ኑሬያለሁ እዚሁ ማለት ነው። እዚሁ ቢያንስ እኛ የገባነው ህፃን እያለን ያው ዲዛ ለመልቀም ነበረ። እዚሁ ቀረን፣ እዚሁ ቀረን።
ወልደሃል?
የወለድኩት እኔ ያው ወደ ሰፈር እንወጣለን እኮ፣ ያው ወልጃለሁ። አንድ የ4 ዓመት ልጅ አለኝ።
የ4 ዓመት ልጅ አለ። ስለዚህ የት ነው?
ተከራይቼ ነው ያለሁት። ተከራይተን ነው ሁሉ በቃ ሁሉም የተከራይ ልጅ ነው ሁሉም አብዛኛው ማለት ነው። እዚህ ጋር በቃ ሲጨንቀው ምናምን ህይወት ሲያስጠላው ነው ወደዚህ የገባው። ያው በልጅነቱ ነው ከትምህርት እያመለጠ ምናምን ነው አብዛኛው የገባው ማለት ነው።
ስለዚህ አንተ መውጣት ትፈልጋለህ?
ከዚህ ያው።
አዎ፣ አንተ 18 ዓመት ማለት በጣም ብዙ ነው።
ኧረ በጣም ብዙ፣ በጣም ብዙ። አሁን አስቡ፣ በጣም ብዙ አመት ከዚህ ጋር ሁላችንም የራሳችን ነገር ስለሌለን ነው። እዚህ ጋር ቤተሰብ አስተዳዳሪ ነው አብዛኛው ማለት እዚህ ጋር ያለው ቤተሰቡን ነው የሚመራበት ሁሉ፣ በቃ ሲያገኝም ለቤተሰቡ ነው። ምን እናት አለው እዚህ ጋር አብዛኛው እንትኑ ማለት በቃ ለእናቱ ሲል የሚኖረው።
Life ኣችሁ በጣም ያስቀናል።
አይ እና አሁን ደግሞ ስፖርት ደግሞ የትኛውም ሰፈር ሳይጀምር የቆሼ ልጅ ነው። እኔ አሁን ሌላ ሰፈር ላይ trend ነው፣ አሪፍ ነው። የ trend መሆኑ አሪፍ ነው። ግን ስፖርት ደግሞ ማለት ነው በቃ የቆሼ ልጅ በቃ ከምግብ በኋላ ስፖርት ነው፣ ጠዋትም ስፖርት ነው እና ስፖርት አለ። ስፖርት የምንሰራበትን ቦታ እናሳያለን።
Okay፣ እዚሁ spot አላችሁ?
አይ በየቦታው አለ። አሁን ለምሳሌ ይሄ በጣም እንደምታዩ ቦታው ሰፊ ነው፣ ግን በየቦታው ማለት ነው ስፖርት ግድ ነው አባት።
ይመቻችሁ። አሁን የምንገኝበት ቦታ እንግዲህ እንዳልኳችሁ ቆሼ ነው። ዞር ዞር እያልን ሁሉንም life style ኣቸውን እያየን እንገኛለን። ከስራ እና ከምግብ ከተለያዩ መልስ በኋላ የቆሼ ልጆች እንግዲህ በየቦታው ስፖርት የሚሰሩበትን ቦታ አሁን ሊያሳዩን ነው። ያው እኛ የመጣንበት ሰዓት ትንሽ ከጠዋት ገፋ ስላለ ነው። እነሱ ስፖርት የሚሰሩት እንግዲህ 12 ሰዓት ነው። የእነሱን ስፖርት እንግዲህ እስኪ እኔም እችለዋለሁ አልችለውም የሚለውን እስኪ ከእናንተ
እንግዳ ስለሆንሽ በነገራችን ላይ እኔ የሰጠንሽ እንጂ እኛ የምንሰራው እዛ ጋር ያለው የተሻለ እነዛ ነው ከፍ የሚለው። እንግዳ ስለሆንሽ አንቺ
ከዚህ ነው የሚጀመረው። ይሄ መጀመሪያው ነው።
ያው አንቺ ደግሞ እንግዳ ስለሆንሽ ሞክሪ። አሁን ቀጣይ ስትመጪ ደግሞ ያኛውን እያየሽ ነው እዛ ጋር። አሁን እኛ more በቃ ያኛውን ነው እንትን የምንለው እና በጣም በቃ ማለት ስፖርት እንድንሰራ የማይፈልግ በጣም ብዙ አለ። በቃ ሰውነታችንን እንዳናጎለበት የሚፈልግ በጣም ብዙ አለ እና የሚገራርም የስፖርት ስራ በቃ በአርማታ በምናምን በቃ ማለት ሰርተን ምናምን አስቀምጠን ነበርና እና ከኛ በታች ያሉትንም ምናምን በቃ እየጎረበጥን መናገር ካለብንም ደግሞ እየተናገርን ስፖርት ብቻ በቃ focus እንዲያደርጉ ይሄ ከሱስ ምናምን የጸዳ ትውልድ አለ አይደል? እንደዛ በሚለው ግን ስፖርት የምንሰራበትን በቃ እየወሰዱብን ምናምን። እስኪ የሆነ ነገር በሉ በእናንተ በኩል የሚሰሙ ከሆነ ነገሩን።
ወደ ስፖርት ይላል።
ወደ ስፖርት።
አሁን ይሄ ራሱ ስፖርት ነው።
ይሄን መውረድ ራሱ።
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement.
የቆሼ ልጅ ሱሰኛ አይደለም፣ ስፖርተኛ ነው። ማን
እዚህ ጋር ፍቅር አለ። ምንም በቃ እንዳለባበሳቸው ወይም እንደምታያቸው አይደሉም። ከማንም በላይ ፍቅር የሚያውቁ ልጆች ናቸው። ህብረት አላቸው እና እዚህ ጋር በቃ ፍቅር አለ። ሁሉም ነገር ያለውን share አድርገን በሰላምና በደስታ ነው የምንኖረው። እኛ የሰው ልጅ ልብሱ ቢነጻ ምን ዋጋ አለው? ህሊናው ካልነጻ፣ ልቡ ጥሩ ካልሆነ። እዚህ ጋር ያሉት ሰዎች ከምታያቸው በላይ ጥሩ በቃ የፍቅር ሰዎች ናቸው። ይሄንን ነው የማውቀው። እኔ እዚህ ቆሼ ውስጥ ከ10 ዓመት በላይ ነው ያለሁት። እዚሁ ነው የማድረው፣ እዚሁ ነው የምውለው።
ከስፖርት በኋላ ደግሞ ያው እዚህ መተሽ እኛ ምግባችንን ሙያችንን ሳቀምሽ አንሄድም አትሄጂም። እና ብዙ ሰው የሚጓጓው ምግብ ነው። አሁን ደግሞ እስቲ ምግባችንን እናሳይ።
እና ያለን እና ሙያችሁ እስኪ ይቀመሳል።
ሙያማ አለ፣ ሙያ አንደኛ
ሙያችሁ የቆሼ ልጅ ሙያ እስኪ ዛሬ እናይለታለን።
ሙያ አናሳፍርም። እና ዝም ብለን እግረ መንገድ አሁን ቆሼ ላይ ደስ የሚለው የፈለግሽበት ሄደሽ መብላት ትችያለሽ። ብዙ ጀማ ነው ያለው፣ ግን ዝም ብለሽ አንዱ ጀማ እንሂድና ምሳ እየደረሰ ነው ብዬ አስባለሁ።
ዝም ብለህ አንዱ ቤት ነው የምትገባው።
ዝም ብለን የትም ቦታ ሄደሽ መብላት ትችያለሽ በፍቅር ስልሽ እዚህ ጋር ማንም እንደ ሌላ ቦታ ምናምን ለምንድን ነው እንትን የምትለው እየሰሩ ነው እንግዲህ እንደምታዩ ምሳ ደርሷል። ጀማው ዛሬ እንግዳ ይዘን መተናል።
ጀማው ጀማው እንዴት ናችሁ? ደህና ናችሁ? ቤት ለምቦሳ ቤት ለምቦሳ እንዴት ናችሁ? አማን ነው። እንዴት ናችሁ? Peace ነዋ።
ሙያ እንግዲህ እዚህ ጋር እንደምታዩ የሚገራርም ሙያ ነው ያለው። ሁሉም እዚህ ጋር እንደምታዩ ሴት የለም መቼም እና ሙያ አንደኛ ነው። እንደምታዩ ዛሬ እስከናችንን ገራሚ እስከን ያለውና ስፖርት ነገር ስለሆነ ስለሚርብ ታውቂያለሽ።
ሽንኩርቱ ማን የከተፈው?
አለ ሼፍ አለ።
ሼፍ አለ።
ይኸው ሼፍ ነው። አውጣ እንጂ ወደ ውስጥ።
ስጋው ከየት ነው የመጣው?
ስጋው አለ ሆቴል ምናምን።
Okay።
ከሆቴል የሚመጣ ነው።
Okay። ከሸራተን ነው የሚያመጣው?
ከሸራተንም አለ፣ ከአዲስ ሆቴል።
Okay።
አዲስ ቦሌ
ይኸው እዚህ
Okay።
ከዛ የሚመጣ ምናምን ግን ንጹህ ነው።
እንትን ስማቸው በሆቴሉ ስም ነው። አሁን ለምሳሌ የመኪኖቹ
የሸራተን ነው፣ ከሸራተን ነው የሚመጣው።
ከሸራተን ይመጣል፣ ከሂልተን ይመጣል።
ሂልተን ሲመጣ ሂልተን መጣ ነው የሚባለው። ሂልተን
ቅድም አላየሽም? እዛ ጋር በጀማ እንዳለ ሲወጡበት አላየሽም መኪና? አሁን ያኛው ሸራተን ነው መኪናው ማለት ነው።
Okay።
እዛኛው መኪና ላይ ወጣሽ፣ ከዛ ነው የሚወጣው። ይሄ እንደውም ዶሮ ነው።
ይሄ ዶሮ ነው አይደል? ይሄ
አሁን ይሄ ልንገርሽ፣ ይኸው ስንት ዶሮ መሰለሽ? እንደውም አሁን ዛሬ ብዙም አላገኘንም እንጂ እናሳይሽ። ቆይ ሙያችን ይሄ ቆዳው ነው፣ መላላጫው ነው።
ይሄ ምንድን ነው? ይሄኛው መላላጫ ቆዳ።
ቆዳውን ነው።
እንደምታየው አንገቶቹ ናቸው።
መላጫ የምንለው ቆዳውን ነው። ይሄኛው የአንገት ነው።
የዶሮ አንገት ማለት ነው።
አንገቱ ነው። አዎ ንጹህ ምግብ ነው። ያው
ሰክቼው ላይ እስኪ።
ይሄ ጮማ ነው።
ጮማ ነው ይሄ። እንዴት ናችሁ? እንዴት ናችሁ?
ያው እዚህም condition እየሰራ ነው። እንደምታዩት እንግዲህ በቃ በየቦታው ነው የምንሄደው፣ ግን ለምን መጣብኝ ምናምን የሚል ነገር የለም። በፍቅር ትበላለህ። እያየ ነው አይደል?
የሸራተን ነው ወይስ ሂልተን ነው?
ይሄ ይሄ ሸራተን።
ሸራተን ነው።
አዎ ሰዓቱ አለው መኪኖች የሚመጡበት ሰዓት።
Okay። በብርጭቆ ነው የሚቆረጠው።
አየሽው አይደል? በስለታችን ራሱ ማለት ነው። እያየሽ ነው የቢራ ጠርሙስ።
በጥሬውም ይበላል፣ ጀለስ በጥሬውም ይበላል።
ይኸው ድስቱ ደግሞ እንደሚያክል አይተሽዋል። አቀደም እዛ ጋር የነበረው ድስት ያኛው በጣም ጩጬ ነው ድስቱ። ይሄ እዚህ ጋር ጀማውም ትንሽ በዛ ስለሚል በዚህ ነው የምንሰራው። የኒዶ እንትን ነው። ሸክላም ድስት ደግሞ አለ ወደዛ ጋር ምናምን። ስጋ ነው የምንበላው። የሚገርምሽ ነገር።
እውነትም ከስፖርት መልስ።
አይ ጾመኛ ምናምን አለ፣ የሚጾም ምናምን አለ። ሁሉም እንደዚህ የሚበላ አይደለም። አሁን እንደምታየው ማለት ነው። አብዛኛው ሰው አለ እንደዚህ የሚጾም እንትን የሚል ምናምን።
ድስቱን ማን ያመረተላችሁ?
ድስት
የዘይት እኮ ነው።
የዘይት ነው።
የዘይቱ ነው። የዘይቱ ድስቱ ሲሆን ያው ከሸራተን ግቢ የሚመጣ ነው። ያው ይችኛዋን ላይ ራሳችን እኛ ቀደናት፣ የላይኛዋን እንደ እንትን እናደርጋታለን፣ እንደ ምግብ መስሪያ እንደ ድስት እንጠቀማታለን። ድስትም አለ፣ ሸክላ ድስትም አለ። ግን በዚህ ቶሎ ስለሚደርስልን ነው። አሁን ከስፖርት በኋላ በቃ በዚህ የፈጠነ ይደርሳል።
የፈጠነ። ለምሳሌ ይሄ ለስንት ሰው ይበቃል?
ይሄ ቢያንስ አሁን ስድስት ሰባት እንጀራ ምናምን ያባላል። ሰው እኛ አንለይም። የመጣው ይበላል ሁሉም ማለት ነው።
የመጣው ይበላል።
የመጣው ይበላል።
ፍቅር ነው ቆሼ።
ፍቅር ነው በቃ።
ታጠባላ በደንብ።
አዎ እናጥበዋለን። ገና ነው እሱ አሁን
እያጠብክ እስኪ ያሳየው።
ይሄ ፈረሰኛ ነው።
ፈረሰኛ ነው። ያው ያኛው አንገት ነው።
ሳይሆን ከላይ ያለው ነው። ፈረሰኛው ተገንጥሏል።
Already
ይጣላል።
እሱ
ይሄ አንገት ነው። ያው እንግዲህ ዝም ብለን ቤት ለምቦሳ ብለን ዘው ብለን ነው የገባ ነው። የቆሼ ልጆች ፍቅራቸው በጣም ደስ ይላል። የምሳ ፕሮግራማቸው እንግዲህ በጣም ያስቀናል። ተባብረው ነው። ሽንኩርቱን የሚከትፍ ሼፍ አለ ምናምን፣ የተለያየ የዶሮ ስጋዎች አሉና እንግዲህ ያው
በነገራችን ላይ አሁን ይሄ እዚህ ጋር የመጣ ነው ማለት ነው። አሁን ይሄ ሁለት ሶስት ሰው ቢበላው ነው እዚህ ጋር ማለት ነው። አሁን ሌላ ቦታ ብትሄጂ አሁን እዚህ ጋር ሁለት ሶስት ሰው ስለሚኖር ነው እንጂ አሁን ሌላ ቦታ ብትሄጂ በጣም ብዙ ነው የሚሰራው ሲሰራ ማለት ነው። አሁን ይሄ ድንገተኛ ስለመጣ ነው። ሌላ ቦታ ብትሄጂ በጣም በትልቅ ድስት ነው የሚሰራው። ሽንኩርቱን ቢያንስ 1 ኪሎ ምናምን እንትኑ ራሱ በጣም ብዙ ነው። አሁን ይሄ ለሁለት ሰው ለሶስት ሰው ነው፣ ድንገት ስለመጣንባቸው ነው። አሁን ወደዛ ጋር ብትሄጂ ደግሞ ይለያያሉ፣ እንደ ቦታው ይለያያል።
መች ነው እኔን የምታሰሩኝ ግን?
Next ከመጣሽ
ሙያዬን አታዩ?
ከጾም በኋላ።
ከጾም በኋላ የቆሼ ልጅ ሙያ እንግዲህ ከጾም በኋላ በደንብ እያጣጣም ነው ለእናንተም አብረናችሁ የምናደርስ ይሆናል።
በሰፊው መታችሁ መብላት የምትፈልጉ ካላችሁ ነው በአንቺ
ኑ እስኪ የሻማር ቤተሰቦች የቆሼ life ማየት ከፈለጋችሁ እንግዲህ ተጋብዛችኋል።
እና ያው ቆሼ ላይ እንደምታውቂው በጣም በጣም ብዙ ነገር ይገኛል። በጣም ከመርፌ ጀምሮ እና በጣም እንደምታዩ ግን በጣም የሚያሳዝን ነገር በጣም ብዙ በቃ እንደዚህ ህጻናቶች ቀጭጮች ምናምን አለው አይደለ? በጨርቅ ተጠቅልለው ምናምን ይጣላሉ።
ህጻናቶች በጨርቅ?
አዎ። እና የሚገርምሽ ያው እዚህ ጋር ነፍስ ነው ምንም ቢሆን አይደለ? ያው እና የሰው ልጅ ሰው ነው፣ ስለሞተ ምናምን እንትን አትይም። እና ግን ሁሌ በቃ የምንቀብረው እንደዚህ ዝም ብለን እንትን አንልም። በቃ የሚቀብሩ ልጆች አሉ። ያው ስልሽ ከህሊናሽ ጋር እኔ አንዳንድ ሰው እንደዚህ እንትን ከሆነ መጀመሪያ መጠንቀቅ ይሻላል ብዬ ነው የማስበው። እና በጣም በጣም የሆነ ሰሞን የሆነ ወቅት አለው ይመስለኛል። እና በጣም በብዛት ይገኛል እንደዚህ ልጃቸው ምናምን እንደዚህ።
ልጅ የሰው ልጅ ህፃን በጠቅልለው ነው የሚጥሉት።
አዎ እንደውም ሰሞኑ ማለት እኛ እንቀብረዋለን።
እናንተ እሱን ታገኛላችሁ?
አሁን ምን አለ በጨርቅ በስነ ስርዓት ገንዘ ነው ምናምን እንትን ብለን ፊቱን እንደውም በቃ እኔ እግዚአብሔር ነው ስልሽ አሁን ሰው ውጭ ያለው ሰው እንደዚህ የሚያደርግ ምናምን አይመስልም። ዝም የቆሼ ልጅ እንደዚህ ያደርጋል እንዲህ ብሎ እስከሚያስብ ድረስ በስነ ስርዓት ጠርገን ፊታቸውን እንትን ብለን ምናምን በጨርቅ ጨርቅ ፈልገን ምናምን ምናምን ቆፍረን በስነ ስርዓት ቀብረን መስቀል ነው። እዛ አካባቢ ራሱ አሁን ሰሞኑ ራሱ የተቀበረ ህፃን ምናምን አለ። ወደዛ ገብቶ ልጅ ምናምን።
ከ6 ዓመት በፊት ከምናምን ነው መሰለኝ እዚህ ጋር ተደርምሶ ያው ወንድሞቻችንን እህቶቻችንን ቀብረናል። አሳዛኝ ገጽታ ወይም ታሪክም ብሎ ይህንን ነው።
ያኔ የተደረመሰው ግን እዚህ ጋር ነው።
እዚህ ቦታ ቆሻሻው ጋር ያለበት ይሄ ቆሻሻው ያለበት ቦታ ነው የተደረመሰው።
ስንት ሰው ነው የሞተው?
ኧረ በጣም ብዙ እውነት።
ቆይ ቤት ላይ ነው እንዴት አገኘው? ቤት ላይ ነው የተደረመሰው?
አዎ ቤቶች ላይ ነው፣ አብዛኛው ቤቶች ላይ ነው። 1 ሰዓት ከምናምን ላይ ነው፣ ቤቶች ላይ ነው።
እናንተ አንተ ነበርክ እዚህ?
እኛ እንኳን እዚህ መሀል ነበር፣ አዳር እንሰራ ነበር። ያው እንደ አጋጣሚ ተርፈናል። ያው ግን አብዛኞቹ ወንድሞቻችን እናት ቤተሰቦቻችን ነው ያለቁባቸው እዚህ ቦታ ላይ ማለት የሁሉም ቤተሰብ ቢያንስ የጓደኞቻችን እዛ ጋር በጣም አስከፊ አደጋ የሚባለው እንደውም አዲስ አበባ ላይ እሱ ነበር እኮ እስካሁን ድረስ የሚወራው ስለሱ ነው። ይሄን ያህል ቆሻሻ ድርምስ ነው አብዛኛው ሰው የገደለው ማለት ነው። በጣም ብዙ ሰው ነው የሞተው። በጣም ብዙ ሰው።
ዘርፍ ስኬታማ ዓመታትን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ የመኖሪያ መንደርን አቅርቧል። ምቾትን ታሳቢ አድርገው የተገነቡ፣ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ፣ ዘመኑ የደረሰበትን የግንባታ ቴክኖሎጂ በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ፣ የከተማውን ማራኪ ገጽታ የሚመለከቱበት፣ ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከስቱዲዮ ጀምሮ እንዲሁም ከባለ ሶስት መኝታ የቤት አማራጮች ጋር ለሽያጭ ቀርበዋል። ይህ ከአራት በላይ አሳንሰር፣ ከ20 በላይ ብሎክ ያለው ደህንነቱ የተጠበቀ ግዙፍ መንደር ይገባዎታልና ፈጥነው ይግዙ።
ቆሼ ላይ እንግዲህ እንደምታዩት በጣም ብዙ ነገር ይገኛል እና ትላልቅ አርቲስቶች እንደምታዩ ማንዴላ አሁን ቦሌ ሊሆን ይችላል፣ ግን ፎቶ ቆሼ ነው ያለው። ይኸው እንደምታዩ ማለት ነው። እነ ይገረም፣ እነ ተሙ እዚህ ጋር ብር ሳይገባለት ነው እዚህ ጋር ጩጬ ከስቶ ነው። ይሄ አሁን እርግጠኛ ነኝ በዚህ ሰዓት ብታዩት አታውቁት። ይሄ የድሮ ፎቶ ነው። የድሮ ፋይላችሁ እቺ የሆነ ማክዳ ነች። ማክዳ ፎርቅ ታውቂያታለሽ አይደል? የሰፈር ልጅ ነች ማክዳ። በዚህ ለምን አንድ ቀን ግን ጎብኝተን አታውቅም። በዚህ አጋጣሚ መተሽ እስቲ ጎብኝን እና ቴዲ አፍሮም በዚህ አጋጣሚ በጣም አድናቂ ነን። ፎቶአቸው አለ።
አንተ ባትመጣም ፎቶ መጥቷል።
ፎቶ መጥቷል ቴዲ እና ፎቶአቸው የምፈልግ እና ይኸው የቴዲ ፎቶ ይኸው መድረክ ላይ ሆኖ።
እንዴ ጩጬ ነው በጣም።
ጩጬ ነው እና ብዙ ነገር ነው የሚገኘው እንደዚህ።
እዚህ ብዙ ገጠመኝ ነው የሚገጥማችሁ። በጣም ይገርማል።
ትላልቅ አርቲስቶች ነው። ይሄ ይገረም ደንጂ እዚህ ጋር ተገርሞ እያየሁ ነው። እዚህ ጋር ጸጉሯን ሳታስገጥም ነው ሳታስተክለው ማለት ነው። ራስታ ሆና ነው። የድሮ ፎቶ ነው። ፈልገን ይጌ ሮባ ደግሞ እዚህ ጋር ይኸው አሜሪካን ሳይገባ እዚህ ሀገር ውስጥ እያለ ማለት ነው። እንግዲህ እቺን እያያት ነው እመቤቴን እቺ ልጅ እና በጣም ብዙ ወንበር ይዛ አሁን ይሄ ምን ይሉት ይሄ የድሮ
አረ ጀማው ግን ይጫወታል።
ግን እድሜያችሁን ማለት ነው እንደዚህ አሁን ይሄ የዛሬ ስንት ዓመት ነው? ግን እድሜያችሁን ሁሌ በቃ ሰይፉ ላይ ስትቀርቡ 19 ትላላችሁ። አሁን ይሄ የዛሬ ስንት ዓመት ነው? ይሄ ከ20 ዓመት ሰይፉም አለ።
አንተ 2004 ነው።
አሁን እቺ በቃ ብትጠየቅ 19 ነው የምትለው። ሰይፍሻ መተህ እስቲ ጎብኘን ሰይፍሻ።
የስራ ፍላጎት የስራ አቅም ያለው ሰው ወጣት ሁሉም አለ። ሁሉም ተደራጅቶ ቢሰራ ነገሮች ቢመቻችለት የመለወጥን እድል በቃ የማይፈልግ ወጣት የለም። እዚህ ጋር ሁላችንም እርስ በርስ ተደጋግፈን የምንኖረው ገባሽ አይደል? እዚህ ጋር የሚወድቅ አለ፣ መውደቅ አለ፣ መታመም አለ፣ ብዙ ነገር አለ። ስለኛ መንግስት ያውቃል ብሎ ማለት ስለኛ ያውቃል መንግስት ብለን አናስብም። ከዚህ ጋር ሁላችንም ተሸጣጥረን ነው የምንኖረው። ወጥተን እንኳን ህግ እንደ አይረዳንም። ገባሻ? ምንም ነገር እዚህ ጋር የምታየው ወጣት እንዳለ ነው እርስ በርስ ተደጋግፎ የሚኖሩ። መንግስት የሆነ ነገር ኢትዮጵያ ህዝብ የሆነ ነገር ቢያደርግልን እዚህ ጋር ላለው ወጣት የተሻለ እድል የስራ እድል ቢፈጥርልን ገባሽ መለወጥ የምንችል ወጣቶች ነው። ከዚህ ጋር የምናድርበት ቦታ ሁሉንም ነገር አንተ አይተኸዋል። ከዚህ የተሻለ ነገር ሁሉም ቢተባበረን ደስ ይላል።
ምንም እንደምታየው ነው። እዚህ ጋር እስካሁን የተናገረሽ የተነኮለሽ የለም። ገባሽ? እንደሚወራው አይደለም። የቆሼ ልጅ እንደዚህ ነው እንደዚህ ነው እንደሚባለው ሳይሆን አዎ፣ ግን በቃ ወሬ ነው። እዚህ ጋር ማንም የሚገራርም ያረዳ ልጅ ያለበት ቦታ ነው። ገባሻ? ከሰው ጋር መኖር እንዴት እንደሚቻል እኛ እዚህ ጋር እኛ ይኸውልህ አንቺ ዛሬ መተሽ ትሄጂ ትችያለሽ። የኛ life ኣችን ነው እና ያው በቃ ብቻ ሰዎች መጥቶ እንደዚህ ቦታ ቢጎበኙ አሁን በቃ እየመጣ ምናምን የለም። ገባሽ? ትላልቅ ድርጅቶች አሉ፣ ትላልቅ እንትኖች አሉ እና መታችሁ እዚህ ቦታ ላይ በቃ በጣም ብዙ ነገር መስራት የሚቻልበት ቦታ ነው።
እኛ ዛሬ በቆሼ ተገኝተን ያለውን life style ኣቸውን በደንብ ነው ያየነው። ስራ መስራት የምንፈልግ በጣም ብዙ ወጣቶች አለን በማለት እንግዲህ በደንብ ገጠመኞቻቸውን ሁሉን ነገራቸውን እንግዲህ ከነሱ ጋር የተለያዩ ጊዜ አሳልፈን አውቀናል። ስለዚህ የቆሼ ልጅ በደንብ ማገዝ የምትፈልጉ እጅግ በጣም ወጣቶች ጠንካራ ናቸው። ስለዚህ ይህንንም በማስመልከት መስራት ነው የሚፈልጉት፣ ማሰራት የምትፈልጉ የተለያዩ ድርጅቶች ካላችሁ
ቲክቶክ ላይ የቆሼው life የሚል account አለኝ ቲክቶክ ላይ፣ በዛኛው ግቡና በዛ text በ text ላኩልኝ አውራችኋለሁ።
እዚህ ክረምት ላይ ጅብ አለ፣ ክረምት ላይ እንትን አለ፣ ዝናብ አለ። ይሄ ሸራ ቤት አሁን አያስጥልም እኮ ይሄን ያህል ማለት ነው። ይሄን ያህል ሁሉም የራሱን ነገር ቢደረግለትና ከዚህ ቦታ ላይ አንድ የሆነ ነገር ቢደረግልን ሁላችንም አሪፍ ላይ እንሆናለን ብዬ አስባለሁ። ሁሉም መለወጥ ነው የሚፈልገው።
ያው እንግዲህ እንደምታዩ በጣም ቆሼ ሰፊ ነው እንደምታዩ በጣም ሰፊ ነው በጣም። እና እንደዚህ ሁሉንም ቦታ በአንድ ቀን እንደዚህ አሳይቼሽ ምናምን አልጨርስም ታውቂያለሽ።
እስካሁን የነበረን ከቆሼ ልጆች ጋር ያሳለፍነው ጊዜ ይሄን ይመስላል። እንግዲህ የቆሼ ልጆችም ስላደረጋችሁልን ቆንጆ አቀባበልና ስለ ፍቅራችሁ በጣም አመሰግናለሁ። ይህን ፕሮግራም ከወደዳችሁት እና ብዙ እይታና like ካለው በክፍል 2 እንመለሳለን።
እንወዳችኋለን። ቪዲዮን share በማድረግ ተባብሩ። ለቆሼ ልጆች።